በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች ከኢትዮጵያ ውጭ በማንኛውም ሀገር መከታተል ይችላሉ። ኢቢኤስ ፕላስ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህ ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ ማለትም በወር $8 ከ99 ሳንቲም ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነፃ እንሸልሞታለን። ምርጫዎ በስልክ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም install በማድረግ ኢቢኤስ HD ወይም የኢቢኤስ ፕላስ፣ የኢቢኤስ ሲኒማ፣ የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ ጉግል ቦክሱን ማግኘት ይችላሉ። የጉግል ቦክሱንም ከኢንተርኔትና ከቲቪዎት ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርስዎና የቤተሰቦ ተቀዳሚ ምርጫ።
ልቼ ማለት ዳግማዊ አጼ ምኒልክና አጼ ዮሐንስ እርቅ ስምምነት ያወረዱበት ማለት ነው።
ቀብራቸውን ሁሉ እራሳቸው በእጃቸው ያዘጋጁት ነው።
ጭንጫ የነበረውንና አንዳች አጸደ የሌለበትን ቦታ ወደ ለምነት በመለወጥ ያው በብሔራዊ ደረጃ ተሸላሚ ሆነናል።
በሳምንት ቢያንስ ከ40ና 50 መኪና በላይ ነው የሚመጣው።
ዛሬም ታሪክ በየመስህቦቹ በሚነበብበት ሰሜን ሸዋ ውስጥ ነን። ከደብረ ብርሃን ከተማ በስተሰሜን ምስራቅ አቅጣጫ ጥቂት ኪሎ ሜትሮች እንደተጓዙ ዛንጅራ ቀበሌን ያገኛሉ። ያለነው በሰሜን ሸዋ ዞን ባሶ ሊበን ወረዳ ውስጥ ነው። በወረዳው ከሚገኙ 31 ቀበሌዎች መካከል ዛንጂራ ቀበሌ በታሪካዊና ሃይማኖታዊ ቅርሶቿ ትታወቃለች። ዛንጂራ ላይ ጥንታዊ የአጼ ምኒልክ የልቼ ከተማ በመባል የሚታወቅ አካባቢ አለ። የቀድሞው የልቼ ከተማ በአሁኑ ሰዓት የታዕካ ነገሥት ኢየሱስ ቤተክርስቲያን በሚል መጠሪያ ነው የሚታወቀው። ከቤተ ክርስቲያኑ ፊት ለፊት የፈረሰችው የልቼ ከተማ ትገኛለች።
የድሮ ሲሉ እንግዲህ የምንሰማው የአጤ ምኒልክ ሰገነት ይላሉ። እዚያው የአጤ ምኒልክ እዚያው እየተባለ በዚያ ታችን እንጨት እየተሸከምኩ ስሄድ እኔ አየው ነበር። እንደ ቤት ነበረች። አዎ ይህች ላይ ነበረች። እዚች ላይ እዚያች ባድዋ ላይ ሆና ነበረች። አጤ ምኒልክ ድሮ የተቀመጡባት ነች ታሪክ ይባላል። እና ይሄንን እሰማለሁ።
ልቼ ከአካባቢው መጠሪያነቱ ባለፈ የልቼ ስምምነት በሚባለው ውል በታሪክ ይታወቃል። የልቼ ስምምነት ማን ከማን ጋር የፈረመው ነው?
ልቼ ማለት ዳግማዊ አጼ ምኒልክና አጼ ዮሐንስ እርቅ ስምምነት ያወረዱበት ማለት ነው።
አጼ ዮሐንስ በወቅቱ ከሸዋ ንጉሥ ምኒልክ ጋር በዚህ ስፍራ ላይ የፈረሙት የልቼ ስምምነት ዓላማን የታሪክ ባለሙያዎች መለስ ብለው ያስታውሱናል።
አጼ ዮሐንስ የሀገሪቷ ንጉሠ ነገሥት ስለነበሩ እሳቸው በሸዋና በትግራይ፣ ወሎ፣ ጎጃምን በሙሉ ይሄን ኢትዮጵያ አካባቢ አንድ አድርገው ግን በየቦታው የነበሩት የአካባቢ ገዢዎች በስራቸው እንዲሰሩ፣ ጎጃም ንጉሥ ተክለ ሃይማኖት ከእሳቸው ጋር ሆነው እንዲሰሩ፣ ሸዋም ቢሆን ምኒልክ በዛው መልክ እንዲሰሩ እሳቸው ያደራጁት የአስተዳደር መዋቅር ነው እና ስፋት ያለውና እንደዚሁ ደግሞ መቻቻልም የሚታይበት ነው። ንጉስ ምኒልክ ግን በዛ ጊዜ ከዮሐንስ እውቅና ውጪ ንጉሠ ነገሥት ራሳቸውን ብሎ የመጥራት ጉዳይ ስላለ አልተስማሙም። ኋላ ላይ ግን ከአንዳንድ ከተደረጉት ስምምነቶች አንጻር ልቼ ላይ የተስማሙት ከዚህ ጀምሮ ንጉሱ የሸዋ ብቻ እንደሆኑ፣ ንጉሠ ነገሥት ማለት እንደማይችሉ እንደዚሁ እያሉ አንዳንድ ስምምነቶችን ውጪ ለሚያደርጉ ግንኙነት በአጠቃላይ እንዲሁ ንጉሱ ለንጉሠ ነገሥቱ እንዲያሳውቁ ሁሉ ይላል የልቼ ስምምነት።
የልቼ ስምምነት የኢትዮጵያ ንጉሠ ነገሥት አጼ ዮሐንስንና የሸዋው ንጉሥ ምኒልክን በምን ጎኑ ጠቅሞ በምን ጎኑ ጎዳቸው ብንል ውሉ የራሱ ገጽታ አለው።
ልቼ ጠንካራና ደካማ ጎን አለው። ልቼ ጠንካራ ጎኑ ለንጉሱ ለሸዋ ንጉስ እንደ ልብ መስፋፋት እድል ሰጥቷቸዋል እና ብዙ ተጠቅሞበታል። ኋላም ንጉሠ ነገሥት ሆነው የተጠናከሩ ከዛ በሚመጣው ምንጭ ነው፣ የኢኮኖሚ፣ የንብረት፣ ማንኛውንም ነገር ማለት ነው። እንዲሁ ግን ደካማ ጎን ነው ብሎ ከተገመተ ያሰቡት ስላልተሳካላቸው ንጉሠ ነገሥትነታቸው ቀርተዋል። ከውጭ ሰዎች ጋር እንዳይገናኙ ይባላል። ለነገሩ ግን አልተገደቡም። ስለ አጼ ዮሐንስ ግን የልቼ ስምምነት ጠንካራ ጎኑ ንጉሱ ግብር ይገብራሉ ለአጼ ዮሐንስ። ይሄ ግብር ካልተቋረጠ ከመስፋፋቱ የሚመጣው ግብርም ወደ እሳቸው ሊሄድ ስለሚችል ጠንካራ ጎን ሊሆን ይችላል።
በወቅቱ የልቼ ከተማ ፍርስራሽ የሚልም ነገር አለ። እዚህ ጋር የምንመለከታቸው አንዳንድ የታሪክ ድርሳናት የሚያስረዱን የምንመለከተውም ከጀርባችን ይሄ ድንጋዮቹ ምናምን የቀድሞ የከተማው ፍርስራሽ ቅሪት ናቸው።
በቀድሞዋ የልቼ ከተማ ፍርስራሽ ላይ የአዲስ ህንጻ መሰረት ተጥሏል። አዲስ የሚሰራው የታሪክ ነገስት ኢየሱስ ቤተክርስቲያን የቀድሞዋን የታሪክ ከተማ የደበዘዘ ገጽታ ለማጉላት አስተዋጽኦ ይኖረዋል። ልቼ ላይ ታሪኳን በጥቂቱ አጠንጥነን ወደሚቀጥለው መዳረሻ አምርተናል። አሁንም ባሶ ሊበን ወረዳ ውስጥ ነን። ዛንጂራ ቀበሌ ለቀን ወደ ሳሪያ ቀበሌ አምርተናል። ከደብረ ብርሃን ከተማ ሰሜን ምስራቅ አቅጣጫ 5 ኪሎ ሜትር በመኪና ከተጓዙ በኋላ ወደ ቀጣዩ የጉዞ መዳረሻ የሚያመራው መንገድ ጥቂት በእግር ያስጉዛል። በባሶ ሊበን ወረዳ ከሚገኙ 17 የቱሪስት መስህቦች መካከል በተለይ ወደ ሃይማኖታዊ መስህቦቹ የሚያመራው መንገድ ይጨናነቃል።
በሳምንት ቢያንስ ከ40ና 50 መኪና በላይ ነው የሚመጣው። ይሄ የሚመጣው መኪና አገልግሎት ሰጪ ተቋማት የለም። ይሄን አገልግሎት ሰጪ ተቋማት ላይ ህብረተሰቡ ተሳታፊ እንዲሆን ከሚመለከተው አካልና ከአካባቢው ህብረተሰብ ጋር እየተነጋገርን ነው ያለነው። ሆቴል እዛ አካባቢ የሚሰራበት ሁኔታ እያመቻቸን ያለነው።
ሳሪያ ቀበሌ ውስጥ ካሉት መስህቦች ቀዳሚው በአጼ ምኒልክ ዘመነ መንግስት እንደታነጸ የሚነገርለት የሳሪያ ሚካኤል ቤተክርስቲያን ነው።
እንግዲህ አባቶቻችን በታሪክ እንዳስቀመጡት አመጣጡ ከግሼ ገበታ በር ነው ይባላል። ከዚህ በኋላ በአጼ ልብነ ድንግል ዘመነ መንግስት ዲር እየተባለ የሚጠራበት ቦታ ከዚህ በታይ ታይሳሪያ የሚባል ቦታ ታላቅ ተራራ ላይ ነበረ። የምታዩት ጉልላት ራስ ጉዲሳ የተባሉ የንጉሱ ባለሟል የእልፍኛቸውን ጉልላት ሰጥተው እሱ ነው እንግዲህ አልተለወጠም፣ አልተቀየረም። ታሪኩን ይዞ ያው ሳሩ እየታደሰ እኛም በዘመናችን በደረስን ጊዜ ይሄኛው ቤተ መቅደስ ሲታደስ ይሄኛው እየተቀደሰበት ዙሪያውን ቅኔ ማዕት መቃ ነበረው ግድግዳ። አሁን ቦታው ጠቦት ተወግዶ ነው እና ስለዚህ አመጣጡ ይሄን ይመስላል። ይሄኛው ቤተ መቅደስ እንግዲህ ጣሊያኖች እንደገነቡት ነው በጣሊያን ጊዜ የሚነገረን። ከዚህ በኋላ የውጭው ግንብ ነቅቶ ስለነበረ አሁን ተወጥቶ ተወርዶ ይሰራ ተብሎ ውስጡ ቅድስቱ ዲዛይኑን እንደጠበቀ የድሮውን ቅርስ ይዟል። ውጭው ግን በዘመናዊ መልክ ይኸው እንደምታዩት ተሰርቷል።
ከጥንታዊው የሳሪያ ሚካኤል ቤተክርስቲያን ወጥተው ወደ አንድ ገደላማ ስፍራ ሲያመሩ በቅርብ ዓመታት ውስጥ የተፈለፈለ ዋሻ ቤተክርስቲያን ያገኛሉ። በአካባቢው የጠለስ ገደል ይገኛል። ስፍራውም በልዩ ስሙ ጠለስ እየተባለ ነው የሚጠራው። ካለፉት 3 አስርት ዓመታት ወዲህ ግን አካባቢው ኩኬለሽ ማርያም እየተባለ መጠራት ጀምሯል። የዚህ ምክንያቱ የኩኬለሽ ማርያም ፍልፍል ዋሻን ጨምሮ ከ4 በላይ ፍልፍል ዋሻ ቤተክርስቲያኖች በተራራው ስር ተቦርቡረው ስለታነጹ ነው። በኩኬለሽ ማርያም ገዳም ቅጽር ግቢ ካሉት ፍልፍል ዋሻ ቤተክርስቲያኖች ውስጥ በቀዳሚነት እንደተሰራ የሚነገርለት የእግዚአብሔር አብ ፍልፍል ዋሻ ነው። ዋሻው 12 ሜትር ካሬ ስፋት አለው። የፈለፈሉትም አባ ኃይለ ጊዮርጊስ የሚባሉ ባህታዊ ሲሆኑ ፍልፍል ዋሻውን ለማጠናቀቅ 4 ዓመታት እንደፈጀባቸው ይነገራል።
በዚህን ጊዜ ይህን ገዳም ሲመሰርቱ ዲያቆናትና ቀሳውስት ብቻ ናቸው የሰሩት።
በዋሻ ቤተክርስቲያኖች የተከበበው የኩኬለሽ ማርያም ገዳም አካባቢ በምስራቅ በጭራሮ ደብር፣ በምዕራብ በዛንጂራ ቀበሌ፣ በሰሜን በዘደንጉር ቀበሌና በደቡብ በጋንጎና ጠንቆሌ ቀበሌዎች ይዋሰናል። በጠለስ ገደላማ አካባቢ ያሉ ተራሮች ከ1972 ዓመተ ምህረት ጀምሮ ነው ወደ ዋሻ ቤተክርስቲያንነት የተቀየሩት። ወደ ቀጣዩ ፍልፍል ዋሻ ቤተክርስቲያን እናመራለን።
የአንቀጸ አድኅኖ ቅድስት ማርያም ቤተ መቅደስ ነው። ያው ኩኬለሽ ተብላለች።
የኩክየለሽ ማርያም ቤተ ክርስቲያን ፍልፍል ዋሻ በ1984 ዓ.ም. ተጀምሮ በአንድ ዓመት ውስጥ እየተጠናቀቀ እንደሆነ ከስፍራው ያገኘነው መረጃ ያመለክታል። እንዲሁም የስላሴ ቤተ መቅደስ በዚያው ዓመት ተሰርቶ እየተጠናቀቀ ነው። በ1972 ዓ.ም. የአካባቢውን ተራሮች መፈልፈል የጀመሩት አባ ኃይለ ጊዮርጊስ በ1986 ዓ.ም ደግሞ ቀጣዩን ቤተ ክርስቲያን መፈልፈል ጀመሩ።
ቀጥሎ የቅዱስ ገብርኤል ቤተክርስቲያን ይገኛል። የሴቶች የወንዶች በር አለው። በውስጡ ቅድስት ቅኔ መዓልት መቅደስ አሉት። ማህሌት መቋሚያ አለ። ከዛ ደግሞ በቅዱስ ገብርኤል ቤተክርስቲያን ገብቶ አምሳለ ሲኦል ይወጣል። ከዚያ የአባታችን የአባ ኃይለ ጊዮርጊስ ማረፊያ ቤታቸው እናገኛለን። ከዛ ደግሞ ቀጥለን የቀብር ቦታቸውን ያረፉበትን እና ድሮ የሚጸልዩባትን ቦታ እናገኝና ፍጻሜ ይሆናል ማለት ነው።
ከአራት ቤተ መቅደሶችና ከተለያዩ የሱባኤ መያዣ ዋሻዎች በተለየ አምሳለ ሲኦል ማለትም የሲኦል ምሳሌ እየተባለ የሚጠራው ክፍል የላሊበላን ፍልፍል ዋሻ ቤተ ክርስቲያን ጥበብ መለስ ብለን እዚህም ቦታ ላይ እንድናስታውስ የሚያደርገን ነው።
በምድር ላይ ሲኦል መኖሩን፣ ጽድቅና ኩነኔ መኖሩን፣ ጽድቅ እንዳለ ኩነኔ መኖሩን፣ ኃጢአት የሰራ ሁሉ ወደ ጨለማ እንደሚሄድ፣ አምሳለ ሲኦል ማለት የሲኦል አምሳል ማለት ነው። ሲኦል ስላለ የዛን የሲኦል ምሳሌ ጨለማው የቱን ያህል እንደሚከብድ ይህንን ምሳሌ አድርገው የሰሩት ነው። እንግዲህ ኃጢአት ከሰራን የቱን ያህል ጨለማ እንደሚውጠን እንግዲህ የሚያመለክት ምሳሌ ማለት ነው።
ወደ ኋላ 15 ክፍለ ዘመናትን መለስ ብለን ቆጥረን በኢትዮጵያ የነበረውን የውቅር ህንጻዎች ጥበብ ስናስታውስ ጥበቡ 12ኛው ክፍለ ዘመን ላይ ገኖ ከዛ በኋላ እየደበዘዘ እንደመጣ እንከልሳለን። ነገር ግን ካለፉት 3 አስርት ዓመታት ወዲህ የቅርብ በሚባሉት ዓመታት ማለት ነው በባለሙያዎች አጠራር እነዚህ ፍልፍል ዋሻዎችን የመፈልፈሉ ጥበብ እንደገና በመምጣቱ የፍልፍል ዋሻ ጥበብ ጉዟችን ቀጣዩ የተስፋ ብርሃን የፈነጠቀበት መሆኑን እንረዳለን። ይህንን ብርሃን እየፈነጠቁ ያሉ ጥበበኞችንም እግረ መንገድ እንተዋወቃለን። የኩኬለሽ ማርያምንና በአካባቢው ያሉ ሌሎች ፍልፍል ዋሻ ቤተክርስቲያኖችን የፈለፈሉት አባ ኃይለ ጊዮርጊስ ማን ናቸው?
አባ ኃይለ ጊዮርጊስ ማለት ይህንን ከታች ካየነው ከቅዱስ እግዚአብሔር አብ ጀምሮ እስከዚህ ድረስ በሚሰሩ ጊዜ ብዙ ችግር፣ ረሃቡ፣ ጽሙ፣ ሁሉን ነገር ታግሰው ይህንን ቦታ በከፍተኛ ደረጃ ጊዜያቸውን መስዋዕት አድርገው እዚሁ ሰርተው፣ እሳቸው ደግሞ የሚኖሩት አዲስ አበባ ስለነበረ በዚሁ ቦታ መጥተው መንኩሰው እስከ እረፍታቸው ድረስ እዚሁ ቆይተው እረፍታቸውም መጋቢት 19 ቀን 96 ዓመተ ምህረት አካባቢ አረፉ። እሺ፣ ይሄ የአባታችን የአባ ኃይለ ጊዮርጊስ የጸሎት ቦታቸው እና እስከ መጨረሻም ድረስ እዚሁ በምንኩስና ዓለም ቆይተው እረፍታቸው እዚሁ ሆኖ አጽማቸው ያረፈበት ቦታም እዚሁ በዓት ውስጥ ይገኛል። እንግዲህ ይህንን በዓታቸውን የፈለፈሉ ቀብራቸውን ሁሉ ራሳቸው በእጃቸው ያዘጋጁት ነው። እንግዲህ ቀብራቸው አጽማቸው በዚህ ቦታ ነው። የጸሎት ቦታቸው ደግሞ ሱባኤ የሚዘጉበት ያው ወደዛ ገባ ብሎ ነው። በዛን ጊዜ ሱባኤ ዘግተው ለ7 ቀን ለ14 ቀን እግዚአብሔርን የሚጠይቁበት ቦታ ነው።
ወደ ኩክየለሽ ማርያም ገዳም በየዕለቱ በርካታ ቁጥር ያላቸው ምዕመናን ይጓዛሉ። በሰሜን ሸዋ ውስጥ ካሉ ሃይማኖታዊ መስህቦች በጎብኝ ብዛት ከሚዘወተሩ ገዳማትም አንዱ ይህ እንደሆነ ከስፍራው ያገኘነው መረጃ ያመለክታል። በቅርብ ዓመታት የታነጹ ፍልፍል ዋሻ ገዳማትና አብያተ ክርስቲያናት ሰሜን ሸዋ ውስጥ በየቅርብ ርቀቱ ይገኛሉ። ዳግማዊ ጎልጎታ በመባል የሚጠራው ፍልፍል ዋሻ ቤተክርስቲያን ቀጣይ መዳረሻችን ነው። አሁንም ባሶና ወራና ወረዳ ውስጥ ነን። ወረዳው 11085 ካሬ ኪሎ ሜትር ስፋት አለው። ከደብረ ብርሃን ከተማ በስተሰሜን ምዕራብ አቅጣጫ 7 ኪሎ ሜትር ርቀት ላይ በዛንጂራ ቀበሌ ውስጥ ከአንድ ተራራማና ገደላማ ስፍራ ጎን የተሸጎጠ ግዙፍ ፍልፍል ዋሻ ቤተክርስቲያን አለ።
በዚህ በፊት ለፊት በምንሄድበት መንገድ ወደ ፍልፍል ዋሻ ቤተክርስቲያኑ እየወረድን ነው ማለት ነው። ይህ የዋሻ ፍልፍል ቤተክርስቲያን መግቢያው መውረጃው መንገድ ነው ማለት ነው።
ከደብረ ብርሃን ከተማ በስተሰሜን ምዕራብ አቅጣጫ 7 ኪሎ ሜትር ርቀት ላይ በእቴጌ ማርያም፣ በጽዳምባ ሚካኤልና በዛንጅራ ዮሐንስ ጎጦች የተከበበው ተራራማ ስፍራ ቁልቁል ገደላማውን ስፍራ እያመለከተ በስሩ ወደ ተሸጎጠ መስህብ ጎብኝን ይመራል። ወደዚህ ስፍራ ሲመጡ የሚኖሩት አሁን ላይ፣ የሚያስቡት ግን ወደ ኋላ 12ኛው ክፍለ ዘመን ላይ ይሆናል። ወደ ኋላ ማሰብ አሁን ላይ ያለን ጥበብ መሰረት ያሳያል። ይህ አካባቢ የላሊበላን መሰረት የያዙ የኪነ ህንጻ ባለሙያ በአካባቢው አጠራር ጸጋና ስጦታ የተቸራቸው ነው የሚሏቸው ወዳነጹት ፍልፍል ዋሻ ቤተክርስቲያን ያደርሳል። በውስጡ 44 ፍልፍል ዋሻዎችንና 2 ቤተ መቅደሶችን ይዟል። ብዙዎቹ ስፍራውን ዳግማዊ ጎልጎታ ይሉታል። የገዳሙ ስያሜም ራሱ ዳግማዊ ጎልጎታ ነው የሚባለው። ወደ ዳግማዊ ጎልጎታ ስንገባ ውስጥ ለውስጥ 318 ሜትር በሚያስጉዙ ልዩ ልዩ ፍልፍል ዋሻዎች ውስጥ እናልፋለን። እኛ ጉብኝታችንን የገድል ቤት እየተባለ በሚጠራው ክፍል ጀምረናል።
እሺ፣ በዚህ በገድል ቤቱ የቤተ ክርስቲያን ምስጢራት የሚገለጹበት ለምእመኑ ትምህርት የሚሰጥበትም ገለጻዎች አሉ። ይህም ወደ ሀገራችን በገቡት በአራተኛው መቶ ክፍለ ዘመን በዘጠኙ ቅዱሳን ወይም ደግሞ ተስዓቱ ቅዱሳን የምንላቸው በእነሱ ቅዱሳን አባቶች ተጋድሎ ስማቸውን በማንሳት የድነት ምክንያት እንደሆኑና በሀገራችን ክርስትና ሕይወትን እንዳስፋፉ እንዲሁም ደግሞ በምንኩስና ሕይወት ውስጥ ተጋድሎ እያደረጉ እያጠመቁ ገዳማትን አጽንተው ዘጠኙም ቅዱሳን በትግራይ ውስጥ ገዳማት አላቸው።
የገድል ቤቱ በየወሩ ገድል የሚነበብበት ነው።
በተለይ ስለ ገዳም ተጋድሎ ሂደቶች ትምህርት ይሰጥበታል። ገድል አንባቢው በአቡነ አረጋዊ ዘደብረ ዳሞ ምሳሌነት በተሰራው ከፍ ያለ የፍልፍል ድንጋይ መድረክ ላይ ይሆናሉ። ገድሉን የሚያዳምጡ ሰዎች ደግሞ በተዘጋጁላቸው ወንበሮች ይቀመጣሉ። በገድል ቤቱ ውስጥ 9 የድንጋይ ወንበሮች በዘጠኙ ቅዱሳን ምሳሌ ተፈልፍለዋል። 3 ደግሞ በሶስቱ ሐዋርያት ምሳሌ እያለ ጣራና ግድግዳው ሁሉ በምሳሌ ታንጿል። በምሳሌ የተሰሩ ሌሎች ቀሪ 43 ፍልፍል ዋሻዎች በዚሁ ግቢ ይቀሩናል።
የምንገባበት ቀጣዩ ክፍል ምክር የሚሰጡበት ባህታዊ ለዓለማዊ አርድእቶችና ለገዳማውያን እንዲሁም ደግሞ የአባታቸው አባ የሽጥላ ገብረ ማርያም ይባላሉ። መንፈሳዊ አባት ማለት ነው። በእሳቸው መታሰቢያ ስምም ያስተምሩበታል። ወደዚያኛው ክፍል ነው እንግዲህ የምንገባው። ባህታዊ እዚህ ወንበር ላይ ተቀምጠው ነው እንግዲህ አስተምሮ ለገዳማዊ አርድእቶች በስተግራና በስተቀኝ በአንቀጻቸው ሴቶችና ወንዶች ተቀምጠው የሚያስተምሩበት ማለት ነው። ከበስተኋላም ያዞራል። ከበስተኋላ በዚህ ዋሻውን ሲፈለፍሉ በደከማቸው ሰዓት ማለት በማታው የሚያርፉበት ክፍል አለች፣ እንደ መደብ የተሰራች ወይም ደግሞ ከዚህ ከዋሻው ከድንጋዩ ተፈልፍላ።
ከገድል ቤቱና ምክር መስጫው ቀጥሎ ወደ አባ ሕርያቆስና ቅዱስ ኤፍሬም ቤተ መቅደሶች እናመራለን። ወደዚህ ስንሄድ የፍልፍል ቤተ ክርስቲያኑም ጥበብ የውስጥ ለውስጥ መንገዱም እየረቀቀ እየረቀቀ ይመጣል።
በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች ከኢትዮጵያ ውጭ በማንኛውም ሀገር መከታተል ይችላሉ። ኢቢኤስ ፕላስ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህ ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ ማለትም በወር $8 ከ99 ሳንቲም ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነፃ እንሸልሞታለን። ምርጫዎ በስልክ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም install በማድረግ EBS HD ወይም የኢቢኤስ ፕላስ፣ የኢቢኤስ ሲኒማ፣ የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ ጉግል ቦክሱን ማግኘት ይችላሉ። የጉግል ቦክሱንም ከኢንተርኔትና ከቲቪዎት ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርስዎና የቤተሰቦ ተቀዳሚ ምርጫ።
እኛ በስር በኩል ወደ በሩ ስንገባ በላይ የደወል ቤቱ ብቅ ይላል። ይሄኔ ፍልፍል ዋሻ የታነጸው በባለ ፎቅና ምድር ቤት አሰራር ጥበብ መሰረት መሆኑን እንረዳለን። በባለ 12 አምዱ ሰፊ ክፍል ውስጥ ነን። አሁንም የህንጻ ቤተ ክርስቲያኑ ምሳሌነት ይቀጥላል።
እሺ እንግዲህ እነዚህ 12ቱን ቆመ ብእሲዎች እያየን እንግዲህ መጥተናል። የገባንበት በር ትይዩ ወይም ደግሞ አንድ ዙር ዑደት አደረግን ማለት ነው። አሁን ወደ መቅደሱ ነው የምንገባው። ወደ መቅደሱ ነው የምንገባው። ከዚህ በኋላ የአባ ሕርያቆስና የቅዱስ ኤፍሬምን ቤተ መቅደስ ያው ጨርሰን አየን ማለት ነው። ወደ ሌላው ክፍል ማለት ወደ ቤተ ሩፋኤልና ወደ ቤተ ስላሴ ነው እንግዲህ እያለፍን የምንሄደው። ቤተ ሩፋኤል እቺ አነስተኛ ክፍል ናት ማለት ነው። እሺ ከስር ገብተን እንግዲህ በአባ ሕርያቆስና ቅዱስ ኤፍሬም ቤተ መቅደስ በር ጋር የደወል ቤት ያልናት ወደዚህ በስተቀኝ በኩል የማመለከታችሁ ናት። በስተቀኝ በኩል በዚያ ነው እንግዲህ መቆጣጠሪያና ደወል ቤት።
ዳግማዊ ጎልጎታ ገዳም ከተፈለፈለ ገና 20 ዓመት እንዳልሞላው መረጃዎች ያመለክታሉ። በውስጡ የሚታየው ጥበብ ግን ወደ ሩቅ ዘመን ይዞን ይጓዛል።
ባለፉት 10 እና 15 ዓመታት ወዲህ በተለይ ከ1980ዎቹና ከ1990ዎቹ አካባቢ የተሰሩ እጅግ እጅግ በጣም በርካታ ውቅር አብያተ ክርስቲያናት በተለይ በብዙዎቹ የኢትዮጵያ አካባቢዎች ይገኛሉ። ግን በሰሜን ሸዋ አካባቢ ደግሞ ጎልተው ይታያሉ። ስለዚህ አስቀድሞ ለተነሱት ጥያቄዎች መልስ የሚሆኑ ቀድሞ የነበረው ስልጣኔ እንደገና እንዳንሰራራ የሚያሳዩ ጉዳዮች ናቸው።
የኢትዮጵያ ስልጣኔ አለትን ከመፈልፈል እንደሚጀምር የታሪክ መዛግብት ይጠቁማሉ። ከአምስተኛው ክፍለ ዘመን የጀመረው ይህ ስልጣኔም አንዳንዴ እየጎላ አንዳንዴ እየደበዘዘ 21ኛው ክፍለ ዘመን ላይ ደርሷል። ቀደምት አባቶች አለትን መፈልፈል ለምን መረጡ?
የመጀመሪያው ሃይማኖታዊ ምክንያት ነው። በቅዱስ መጽሐፍ እንደተጻፈው ለምሳሌ ለቅዱስ ጴጥሮስ አንተ አለት ነህ፣ በአንተ አለትነት አብያተ ክርስቲያን ይሰራል የተባለው መውሰድ ይቻላል። ቤተልሔም ኢየሱስ ክርስቶስ የተወለደበትን ዋሻ መውሰድ ይቻላል። የዋሻ አብያተ ክርስቲያናት ያን አብነት ሆነው እንደተሰሩ ክርስቶስ የተቀበረበት ቦታ አለት ተፈለፈለ ቦታ ላይ ስለሆነ ያንን ለማስታወስ ስለዚህ ከቤተልሔም እስከ ቀራኒዮ ያለው እስከ ጎልጎታ ያለውን ጉዞ የክርስትና መንገድ የሚያሳይ መሆኑ ይታወቃል። ይሄ አንደኛው ነው ሃይማኖታዊ ምክንያት። ሁለተኛው ረጅም እድሜ መቆየት ነው። ከውቅር አለት የተፈለፈሉ ህንጻዎች አሁንም እንደምናያቸው ረጅም ዘመን ይቆያሉ። ተፈጥሯዊና ሰው ሰራሽ ችግሮችን ተቋቁመው ረጅም ጊዜ ለመቆየት የሚያስችል ነገር መስራታቸው ነው። ስለዚህ ከአለት መስራት ሁለተኛው ምክንያት ይሄ ሊሆን ይችላል። ሶስተኛው የአለቱ አይነትና ተፈጥሮ ነው። እንግዲህ በቀላሉ ተጠርቦ እና ተፈልፍሎ ለተፈለገው ዓላማ ማዋል የሚችል አለት መገኘቱ ራሱ እንደ አንድ አብነት ሊወሰድ ይችላል። በተለይ በሰሜን ሸዋ አካባቢ ያሉ ውቅር አብያተ ክርስቲያናት ለዚህ ሕያው ምስክሮች ናቸው። በአንድ ሰው ቀላል በሆነ መሳሪያ ትልቅ ተራራ ውስጥ ተራራውን ቦርቡሮ ወደ ቤተክርስቲያንነት መቀየር እንደሚቻል ማሳየት። ስለዚህ አንዱም እሱ ነው። የተለየ ቴክኖሎጂ፣ ብዙ የሰው ኃይል፣ ብዙ የገንዘብ አቅም የማይጠይቅ በመሆኑ የሚል አስተያየት አለ። ከዛ በተጨማሪ የሰዎቹንም ጥበብ ይጠይቃል። ማንነት ለሚፈልጉት ዓላማ ሊውል የሚችል በቀላሉ ሊፈለፈል ሊጠረብ የሚችል ድንጋይ መምረጥም ከሰዎቹ እውቀትና ግንዛቤ ጭምርም አብሮ ሊታይ የሚችል መሆኑ ነው።
ዳግማዊ ጎልጎታ ውስጥ ነን። ውስጥ ለውስጥ ሩብ ኪሎ ሜትር በላይ ከሚያስጉዘው ሰፊ የገዳሙ ፍልፍል ክፍል ውስጥ ቀጥሎ ወደ ጨለማው ክፍል እንገባለን።
ከዚህ በኋላ ያለው መብራት እያበራን የምንሄድበት አይደለም። አምሳለ ሲኦል። እሺ እንግዲህ ወደ አምሳለ ሲኦሉ ጉዞ እየጀመርን ያለ ነው። ለአሁን እንግዲህ መግቢያው ላይ ብርሃን ታየ እንጂ ያው ምስጢሩን የሚገልጸውና የተኮነኑ ነፍሳት የሚቀጡበት መሆኑን ያው በጨለማው ነው እንግዲህ እየተጓዝን የምንሄደው። እሺ፣ መብራቱን አሁን ታጠፋላችሁ። ይህ አምሳለ ሲኦል በዚች ምድር ላይ ሲመላለሱ በአጸደ ስጋ መልካም ስራ ያልሰሩ ወደ ቅጣት የሚገቡበትና መጥፎ ስራ ያለፉ ሰዎች የሚቀጡበት ምሳሌ ነው። እሺ፣ እንግዲህ ከአምሳለ ሲኦሉን ጨርሰን ወደ ብርሃኑ ቦታ እየወጣን ያለ ነው። ከዚህ ከበስተኋላ ስንደርስ ደግሞ የእመቤታችንን ስዕለ አድኅኖ እናገኛለን ማለት ነው። እመቤታችን ከጨለማ ወደ ብርሃን በአማላጅነቷ እንደምታወጣን እንማጸናለን ማለት ነው። ይህ የመስቀለኛ ቅርጽ ያለው ቤተ መቅደስ ነው። መስቀለኛ ቅርጽ። አሁንም ከዚሁ ቀጥሎ ወደዚያ ወደሚሰለስበት የሚቀደስበት አሁንም ቤተ መቅደስ ወደ እመቤታችን ይኬዳል ማለት ነው። እዚህ ጋር ስለተዘጋ ነው።
በዳግማዊ ጎልጎታ ገዳም ፍልፍል ዋሻ ውስጥ ከምናያቸው ቅርጾች መካከል የመስቀል ቅርጽ ይበዛል። ከገዳሙ መግቢያ በር ጀምሮ ውስጥ ለውስጥ ያሉ አቋራጭ መንገዶችም በብዛት መስቀለኛ ናቸው። ይህ የክርስትና እምነትን ምሳሌነት ለማጉላት የተጠቀሙበት እንደሆነ ተገልጾልናል። ከአምሳለ ሲኦል በኋላ የምንጎበኘው ክፍልም ህንጻው ራሱ በመስቀለኛ ቅርጽ የታነጸ ነው።
መስቀለኛ ቅርጽ ያለው ቤተ መቅደስ የዋሻ ፍልፍል ቤተ መቅደስ ሲሆን ከዚህ ከኛ በስተቀኝ የሴቶች መቃዋም ማለት ነው፣ ሴቶች የሚቆሙበት። በዚህ በስተግራ በኩል ቅኔ ማህሌቱና ወንዶች የሚቆሙበት ነው። በመስቀሉ ግራና ቀኝ ይሄኛው ቅኔ ማህሌት፣ በስተቀኝ በኩል ደግሞ ሴቶች የሚቆሙበት ነው ማለት ነው። ቀደምት ይቀስም ከመ መስተገብርት ንህብ እንተ ትነስእ ቀውዐ ጽጌም ኩሉ ዕፀው ወይገብር በጊዜሁ ለዘሰምዐ ጻማ ቅዱሳን። በዚህ የሚወጣበት ወደ ቤተልሔሙ ዲያቆናት ለተልእኮ የሚፋጠኑበት መወጣጫ ነው። ይህ መውጫ 21 ደረጃዎች አሉት እስከምናየው በር ድረስ ማለት ነው። የቤተ መቅደሱ የምስራቅ በር ነው ይሄ። ከዚያም በኋላ ወደ ቤተልሔሙ የሚያስኬዱ ደግሞ ሌሎች ደረጃዎች አሉ። ከዚያ በኋላ 29 ደረጃዎች አሉ። 29ኙ ደረጃዎች ሚስጥሩ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም እንደተወለደ ታኅሳስ 29 ቀን ማለት ነው፣ ምሳሌ ነው ማለት ነው እነኛ የተቀረጹት። ከዚህ እስከ በሩ ድረስ 21 ደረጃዎች ያልነው የእመቤታችን ቤተ መቅደስ ዕለቷን የሚያጠይቅ ነው። በ21 የመዋሏንና ያንን ዕለት የማሰቢያ ደረጃዎች ናቸው የተቀረጹት። 21 እና 29 ሁለቱ እንግዲህ 50 ይሆናል። ይህ በዓለ 50 የመንፈስ ቅዱስ ምሳሌ ማለት ነው። እንግዲህ በዚህ ምስጢራት ቀርጸው ነው ቤተልሔሙም ከላይ የተሰራው ማለት ነው።
ዳግማዊ ጎልጎታ ውስጥ ከ44 እስከ 55 የሚደርሱ የተለያዩ ዋሻዎች እንደታነጹ መረጃዎች ያመለክታሉ። እነሱን ፈልፍሎ ለመጨረስም 2 ዓመታት ፈጅቷል። አናጩ አባ ገብረ ኪዳን ገብረ ማርያም ወደዚህ አካባቢ የመጡት ታኅሳስ 5 ቀን 1986 ዓመተ ምህረት ነው። በደረሰን መረጃ መሰረት በ2 ዓመታት ውስጥ ገዳሙን ፈልፍለው አጠናቀዋል። ለዚህ ይረዳቸው ዘንድም ኩኬለሽ ማርያምን ከፈለፈሉት አባ ኃይለ ጊዮርጊስ የቅርጽ ማውጫ መሳሪያዎችን እንደተቀበሉ ይነገራል። በገዳሙ ለ9 ዓመታት ከቆዩ በኋላም ይህችን ምድር ተሰናብተዋል።
ይህኛው እንግዲህ የአባታችን የአባ ገብረ ኪዳን ገብረ ማርያም መካነ መቃብራቸው ቦታ ነው። ይሄ አባታችን አባ ገብረ ኪዳን ገብረ ማርያም በ1959 ተወልደው በ1995 ዓመተ ምህረት ነው እንግዲህ ይህንን መልካም ስራዎችን በተሰጣቸው ምርጫ ቤተ መቅደስን አንጸው ያረፉበት መጋቢት 11 ቀን 1995 ዓመተ ምህረት ነው። መካነ መቃብራቸው ይሄ ነው።
የኢትዮጵያ ስልጣኔ መጀመሪያ ነው የሚባለው አለትን የመፈልፈል ጥበብ ዛሬም ቀጣይነት እንዳለው ማሳያዎች ብቅ ብቅ ብለዋል። ማሳያዎቹንና የቀደሙትንም ቅርሶች መጠበቅ አሁን ያለው ጎብኝና ተመልካች ስራ ነው ይላሉ።
ቅርስ ትውልድ ከትውልድ ሲተላለፍ የመጣ አሁንም ወደ ትውልድ የሚተላለፍ ነው። በቅርስ ዙሪያ ላይ ብዙውን ጊዜ ዛሬ እንዳየነው ታሪካዊ ቦታ ተጠብቀው የነበሩት ከጊዜ በኋላ ከቆይታቸው የተነሳ እዚያ ቦታ ላይ ጠባቂ ተመልካች እየታጣ ብዙ ቦታ ላይ አራዊቶች የሚገቡበት እንዲሁም ደግሞ እንስሳቶች የሚመላለሱበት እየሆነ በተገቢው መልኩ ሳይጠበቅ ይኖራል። ይህም እንግዲህ የዓለም ሕዝብ ንብረት እንደሆነ ይህንን በተለያየ ሕዝብ በተሰበሰበበት ቦታ ሁሉ በየዕለቱ የመወያያ ወይም ደግሞ የንግግር መጀመሪያ ቢሆንና ቢገለጽ ትውልዱ እያወቀው ከቤተሰብ ጀምሮ ልጆችም እያወቁት ቢሄዱ የዚህ አይነት ትምህርት በመንግስትም በኩል እንዲሁም እያንዳንዱ ህብረተሰብ የራሱ መሆኑን አውቆ የሀገር ቅርስ መሆኑን አውቆ ይህንን መልእክት ላስተላልፍ እፈልጋለሁኝ።
ቅርስ ከግለሰብ ንብረትነት ወደ ዓለም ሀብትነት የሚሸጋገር ነው። አባ ገብረ ኪዳንን ጨምሮ በሌሎች አካባቢዎች ያሉ አባቶችና ልዩ ልዩ ባለሙያዎች ያነጿቸው የዛሬ የነሱ ሀብት፣ የዛሬ የነሱ ቤት፣ የነገ የሕዝብ ሀብትና ቤት ነው። በሂደት በዩኔስኮ የዓለም ሀብት ሆኖ የሚሸጋገር ነው። እዛ ለመድረስ እዚህ ቅርብ ያሉ ጎብኚዎች እንክብካቤ ከህንጻው ጥበብ መሰረት የበለጠ አስተዋጽኦ አለው። የንግግራችን መጀመሪያም መቋጫም ቅርስ ይሁን የሚለው የአባ ተክለ ዮሐንስ መልእክት ወደዚህ ግብ የሚያዳርስ መንገድ ነው።
በተለያየ ህዝብ በተሰበሰበበት ቦታ ሁሉ በየዕለቱ የመወያያ ወይም ደግሞ የንግግር መጀመሪያ ቢሆንና ቢገለጽ ይህንን መልእክት ላስተላልፍ እፈልጋለሁኝ።